ሬክስ እዚህ live ላይ እየተከታተሉ ስለሆነ ለእሱ ደውለው ይነግሩታል። ገባህ አይደል?
Live ላይ ሊያየው ይችላል።
Okay፣ አዎ፣ ቀይ መጣው።
Yeah፣ ነግረውታል፣ ይነግሩታል፣ ደውለው ይነግሩታል።
I know, I know.
Yeah፣ ግን ማንነታችሁ ይታወቃል። ነገ ለዚህ ሰውዬ ግን ማንነት ለዚህ ሰውዬ ነገ እኛ ራሳችን እናስደውላለን። በምናስደውለው አካል እናስደውላለን። ግን ማንነታችሁ ይታወቃል። ይሄንን ልጅ ወስዳችሁ ልክ እንዳመጣችሁ ወስዳችሁ በስነ ስርዓት ስራ አስገቡት። ይሄ እያለቀሰ ያለ እናትየው በእንደዛ አይነት በውስጥ እኔ እሱን የሚያውቁት ልጆች ናቸው ያወሩት። እናትየው እናት አባት በእንደዛ አይነት ሁኔታ አሳድገው ያንን ገንዘብ አምጥተው፣ ታውቃላችሁ ገንዘብ እንዴት እንደሚመጣ፣ እንደናንተ ሰርቀው አይደለም ያንን ገንዘብ የሚያመጡት። እንደናንተ የሰው እንባ ሰው አስለቅሰው አይደለም የሚያመጡት ኢትዮጵያ ላይ፣ okay። ስለዚህ ይሄንን ልጅ በስነ ስርዓት ቦታ አስይዙ። ካልሆነ ግን እኛም እስከ መጨረሻው ድረስ እንታገላለን። በዚህ ልጅ የፈለገ የሚወጣው ገንዘብ ይወጣታል እንጂ ማለት ነው። የፈለገ የሚወጣው ያክል ይወጣል እንጂ yeah።
አሁን ልጁ ስንት ጊዜ ነበር ያለው ቪዛው?
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
ቪዛ ነው። የአንድ ወር ጊዜ ነው የቀረው።
Okay። አሁን ምን አለ መሰለሽ እህቴ፣ ያው ክያም አሁን እነሱ ጋር እያሉ ያሉት እነሱ የሰፈሩ ልጆች ናቸው። እነሱ ጋር ስራ እነሱ በሌላኛ ተቃራኒ ወገንም እንደዚህ አይነት ነገር ቢደርስ ሊደርስለት የሚችለው የኢትዮጵያ ሕዝብ ነው። እንደዚህ አይነት ነገሮች ሁላችሁም ልታወግዟቸው ይገባል። Serious እንዴ፣ ሀገሪቷን ያላገደችን ነገር፣ ሀገሪቷን ያልከለከለችን ነገር ለምንድን ነው ሌላ ሰው በዚህ ደረጃ ልጁን ጫና ጫና የሚያደርገው?
ይለኛል። ከዛም መኪና ውስጥ ካስገቡኝ በኋላ እኔ የትም ቦታ ወስደ ቦታ የለም። አክስት እንኳን ብታነሳ ለአክስት በ location መሰረት ወስዳለሁ። ግን አሁን ያለክ አማራጭ እዚሁ እንትን ማለት ነው፣ እዚሁ መስራት ነው አለኝና ካልተመለስክ ሌላ ወስደ ቦታ የለም አለ። በዛ ለአንቺም ስደውል አታነሽልኝም። እየፈራሁኝ ገባሁኝ። ከዛም በጠዋት ትንሽ እንደቆየ 5 ደቂቃ አልቆዩም። እነሱ እንደሄዱ 5 ሰከንድ ራሱ አልቆዩም። አስታረቁንና 5 ደቂቃ አልቆዩም። ብሩን እንኳን ያሰጡኝ እነሱ ናቸው። 5 ደቂቃ አልቆየም። የስልክ ጥሪ ተደረገለትና አናገረ። አርባብ ምናምን ብሎ በአረብኛ አርባብ ብሎ አናገረው። ከዛ አናገረውና ያኛውን ኢትዮጵያዊውን ልጅ በአረብኛ አናገረውና አሁኑኑ ሂድልኝ እያለክ ነው አለ። አሁኑኑ ሂድልኝ እያለ፣ እሺ የት ነው የምሄደው? ሰዎቹ እንኳን ሲመጡ ተቀመጥ ብለው ካለ እንዴት ነው አሁን ወዴት ነው የምወጣው አልኩት። ከዛን አክሊሉ ደወለልኝ። አክሊሉ ማለት እሱ ነው። አክሊሉ ሲደውልልኝ location ላክልኝ። አክሊሉ ጉድ እየሆንኩ ነው፣ ውጭ አውጥቶኛል። በቃ እርዳታ ያስፈልገኛል። Location ሲልክልኝ አላመንኩም። በቃ አንድ ደግሞ እንዲና የምትባል ልጅ አለች። እንዲና የምትባለው የታክሲ ከፍላልኝ እንጀራም ሰጣኝ። ከዛ በኋላ ምንም አልበላውም ነበረ። ማታ ስራ አትሄድም ብለው ከከለከሉኝ ጊዜ በኋላ ሻይም ጠጥተው ለራሳቸው እንጀራም እንትን ከበሉ በኋላ እኔ ጸጥ ብዬ ተኛሁኝ። ተኛሁኝና ጠዋት ሲነጋ ቪዲዮን አየ ሰውየው። ቪዲዮን እንትን ሰዎቹ ሲመጡ ቪዲዮን አየና ይሄኛውን ቪዲዮ ለአርባቡ ላከለት፣ በቴሌግራም ለአርባቡ ላከለትና ከዛኛው ከኢትዮጵያዊ ልጅ እሱ በአረብኛ ምን ብሎ እንደሚነግራቸው አላውቅም። አሁኑኑ እንድትሄድልን ብለውካል። እሺ የት ነው የሚሄደው? ከዛን አክሊሉ ሲደውልልኝ location ላከልኝ። Location ሲልክልኝ ቀጥታ ወደ ሻርጃ የሆነች ልጅ ደወለችለት ለባለሹፌሩ፣ እባክህን ይህን ልጅ መተባበር እፈልጋለሁ፣ ላግዘው እፈልጋለሁ፣ እባክህን ተባበረኝና ወደ ሻርጃ አምጣልኝ አለችኝ። ከዛን ወደ ሻርጃ ከሄድኩ በኋላ ሻርጃ ላይ እንጀራም ሰጠችኝ፣ ኮልጌት፣ ብዙ ነገር ጣፋጭ ነገሮች ምናምን በቃ አድርጋልኝ ሰጠችኝ። ጽናት ትባላለች ልጅቷ። ከዛ በኋላ ለባለ ታክሲው ገንዘቡን ሰጠችውና ለባለ ታክሲው ገንዘቡን 200 ድርሃም ሰጠችውና የሚፈልግበት ቦታ ወሰዳለችኝ። ከዛም በ location ኑ መሰረት እዚህ ገባሁኝ መጥቼ። እንዲና የምትባለው የታክሲ ከፍላልኝ እንጀራም ሰጣኝ። ከዛ በኋላ ምንም አልበላውም ነበረ። ማታ ስራ አትሄድም ብለው ከከለከሉኝ ጊዜ በኋላ ሻይም ጠጥተው ለራሳቸው እንጀራም እንትን ከበሉ በኋላ እኔ ጸጥ ብዬ ተኛሁኝ። ተኛሁኝና ጠዋት ሲነጋ ቪዲዮን አየ ሰውየው።
ቪዲዮን እንትን ሰዎቹ ሲመጡ ቪዲዮን አየና ይሄኛውን ቪዲዮ ለአርባቡ ላከለት፣ በቴሌግራም ለአርባቡ ላከለትና ከዛኛው ከኢትዮጵያዊ ልጅ እሱ በአረብኛ ምን ብሎ እንደሚነግራቸው አላውቅም። አሁኑኑ እንድትሄድልን ብለውካል። እሺ የት ነው የሚሄደው? ከዛን አክሊሉ ሲደውልልኝ location ላከልኝ። Location ሲልክልኝ ቀጥታ ወደ ሻርጃ የሆነች ልጅ ደወለችለት ለባለሹፌሩ። እባክህን ይህን ልጅ መተባበር እፈልጋለሁ፣ ላግዘው እፈልጋለሁ፣ እባክህን ተባበረኝና ወደ ሻርጃ አምጣልኝ አለችኝ። ከዛን ወደ ሻርጃ ከሄድኩ በኋላ ሻርጃ ላይ እንጀራም ሰጠችኝ፣ ኮልጌት፣ ብዙ ነገር ጣፋጭ ነገሮች ምናምን በቃ አድርጋልኝ ሰጠችኝ። ጽናት ትባላለች ልጅቷ። ከዛ በኋላ ለባለ ታክሲው ገንዘቡን ሰጠችውና ለባለ ታክሲው ገንዘቡን 200 ድርሃም ሰጠችውና የሚፈልግበት ቦታ ወሰዳለችኝ። ከዛም በ location ኑ መሰረት እዚህ ገባሁኝ መጥቼ።
Okay.